መስዋዕት በሁለት ሰዎች መካከል የሚደረግ ስምምነት ነው እና ሁለቱም መሰዊያ መሃላቸው ካደረጉ በኋላ መስዋዕቱን ለሁለት ወገቡ ላይ ይሰነጥቁትና እንደዚህ ብለው ይሻገሩታል። አሁን ኢትዮጵያ ውስጥ public ላይ፣ የተለያዩ ሚዲያዎች ላይ የሚሰራው ይሄ አሞራዊ spirit መሆኑን አይታችኋል። ሚዲያ ዳን በጸጋ ነው፣ ዳን በጸጋ ነው። እንዴት እንደዚህ ታስተምራል? ዳን በጣም ሁሉም ሰው ችሎታውን እየገለጠ፣ ሁሉም ሰው ትምህርቱን እየገለጠ ወንድማቸውን አየር ላይ ይደበድቡት ነበር። ከዚያ በኋላ ማናቸውንም መሐላዎች ይማማሏቸዋል። አብርሃም ግን አልማለም። የማለው እግዚአብሔር ብቻ ነው። እንደገና ካለ እግዚአብሔር መጀመሪያ አስኪዶ ነበረ ማለት ነው። እንደገና ካለ መጀመሪያ ነበረ ማለት ነው። ከእግዚአብሔር የተማረ ሰው ሰላም ነው የሚያመጣው። አየር ላይ ወንድሙን አይደበድብም። ተምረህ ወንድም የምትደበድብ ከሆነ እንደማማ ዝናሽ አልተማርክም። ዘዳግም ማለት ምን ማለት ነው? ድጋሚ ማለት ነው። በጣም የታዘብኩትን ልንገራችሁ። ኢትዮጵያ ውስጥ እኛ ሰባኪዎች የምንናገር እንጂ የምንሰማ እንዳልሆነ፣ misconception ችግር እንዳለ።
እግዚአብሔርን ያለው ያለኝ ክረምት በጋ ከኔ ጋር ዋለ።
የዛሬው መልእክታችን favor grace continue የሚል ወይም ሞገስ ይቀጥላል በሚል ርዕስ ነው የምናየው። አሜን አሜን ነው ወይ? ክብር ለኢየሱስ ይሁን። እንዲህ ይላል የእግዚአብሔር ቃል መዝሙር 77 ላይ፣ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴን አነቃቋት። እግዚአብሔር በእርግጥ ለዘላለም ይጥላልን? እንግዲህስ ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል አለቀን? እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? አይ አይደለም፣ ይሄ ድካሜ ነው አልኩኝ ይላል። ሃሌሉያ! እግዚአብሔር ሞገሱን አልዘጋው፣ ቸርነቱን አልዘጋው። ክብር ለኢየሱስ ይሁን። አሜን ሃሌሉያ። ስለዚህ ዘዳግም 1:26 ሞገስ ይቀጥላል በሚል የእግዚአብሔርን ቃል እናያለን። እንዲህ አነባዋለሁ። አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን፣ በዚህ ተራራ የተቀመጣችሁት በቃ። በዚህ ክፍል አደል የጀመርነው? እስቲ በቃ በሉና ጩሁ። በቃ እኔ በቃኝ፣ የሆነ level በቃኝ፣ the same level በቃኝ፣ the same life በቃኝ፣ the same movement በቃኝ። የበቃው ሰው አለ? ይጩህና እንደዚህ ይበል፣ በቃኝ። In Jesus' name አሜን። በመጀመሪያ ቀን ስንነጋገር እግዚአብሔር በቃ ያላችሁትን ነገር በቃ ይላል፣ አብሮ ይተባበራችኋል። ምን ብያለሁ? ይህን ስናገር ደስ ይለኛል። እግዚአብሔር ሁል ጊዜ ይመራቸዋል። እግዚአብሔር መሪያችን ነው። ወገኖቼ ግን አንዳንድ ጊዜ እግዚአብሔር የሚመራን ሳይሆን የሚከተለንም አምላክ ነው። ይከተለናል። ምንድን ነው የሚከተለን? ለምሳሌ አሁን ባለው ፍልስፍና፣ አሁን ባለው እውቀት ምን ይላሉ? "Whatever you speak, universe respond" ይላሉ። የምትናገረው ማናቸውንም ነገር universe፣ ይሄ universe ይመልስልሃል። አልችልም ብለህ ከተናገርክ universe አትችልም ብሎ ኤኮ ነው፣ ድምፅ ነው አየር ላይ የምታስቀምጠው ይላሉ። በጣም የሚገርማችሁ ይሄ spiritual principle ነው። ሰዎች ሳይንስ ብለው ወይም ደግሞ አሁን የደረሱበት መረዳት ብለው ይናገሩት እንጂ whatever you speak is gonna down to you። ልክ አንድ ሳይንስ አለ፣ ድሮ የተማራችሁት ነገር፣ ፀሐይን በፀሐይ አማካኝነት ከባህር ላይ ትነት ይወጣል። ይህን ተምራችኋል፣ right? ትነት ይወጣልና በ evaporation መልክ ወይም በትነት መልክ ፀሐይ ሲመታው ከባህር ላይ ውሃው ወደ ላይ ይነሳል። ውሃው ወደ ላይ ሲነሳ አታዩትም፣ ግን የምታዩበት ቀን አለ። Season ጠብቆ ውሃው በፀሐይ የተመታው ውሃ በትነት መልክ ወደ ላይ በደመና ከተጠራቀመ በኋላ፣ ደመና ሆኖ ከተጠራቀመ በኋላ ዝናብ ሆኖ ያበሰብሳቸዋል። ስለዚህ አልችልም፣ አይሆንም፣ አይሳካም፣ አይ እኔ አያልፍልኝም፣ ወይም እንደዚህ አይነት ነገር የለም ምናምን ብላችሁ የምትሉ ከሆነ universe ያንኑ አመቱን ጠብቆ መዝራትና ማጨድ ስላለ ያንኑ ከዘራችሁ ያንኑ ነገር ይመጣል፣ ያበሰብሳችኋል። ዛሬ ግን ዘሮቻችንን ነው የምንቀይራቸው። እችላለሁ፣ ይሆንልኛል፣ እባረካል። ማን ነው ትከፍላላችሁ? አሁን ይህንን እስቲ እችላለሁ በሉ እስቲ። ይሆንልኛል፣ ይሳካልኛል። አሜን ነው ወይ?
እንደው ምን ይሄ እኮ the least ነገር ነው፣ በጣም ትንሽ ነገር ነው ያወራሁት። እኛ ይሆንልኛል ብለን የሚሆንልንን ነገር የምንጠብቅ ብቻ ሳይሆን ሆኖልናል ብለን የምናመን ሰዎች ነን። በፍጥረታዊ አይን ስላላየነው ያ ነገር የለም ማለት አይደለም። በማንኛውም መንፈሳዊ account ውስጥ የተቀመጠ ነገር ታውቃላችሁ። ስንቶቻችሁ ATM አላችሁ? ስንቶቻችሁ የ ATM card አላችሁ? እስቲ እጆቻችሁን አሳዩ። ገንዘቡን አታዩትም፣ right? የ ATM card ኡ ላይ ምኑን አታዩትም? ገንዘቡን ምን አትሉትም? አታዩም። ግን it is in there already፣ አለ ውስጡ። የትም ቦታ ሄዳችሁ የመብላት፣ የመጠጣት፣ የመግዛት መብት አላችሁ። ግዴታ ገንዘቡን ማየት የለባችሁም። እንደዚሁ ሁሉ መንፈሳዊ account ውስጥ blessing አለ። አሜን ትላላችሁ። እስቲ አለኝ በሉ። እስቲ ጤንነቴ አለ በሉት። እስቲ ተስፋዬ አለ፣ ቅባቴ አለ፣ ልምላሜ አለ፣ በረከቴ አለ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እና እግዚአብሔር basically ለበረከት ጠርቶናል፣ ለ victory ጠርቶናል። እና ትላንትና ምንድን ነው ያልኩት? እንደገና ሂዱ። ምክንያቱም እንደገና ካለ እግዚአብሔር መጀመሪያ አስኪዶ ነበረ ማለት ነው። እንደገና ካለ መጀመሪያ ነበረ ማለት ነው። ስለዚህ እንደገና ካለ መጀመሪያ ደግሞ አለ። መጀመሪያው ምንድን ነበረ? ፈርዖንን ማንበርከክ ነበር ዘጸአት ላይ። ስለዚህ በዘጸአት እግዚአብሔር የጀመረውን ይህን ዘዳግም 1 ላይ፣ ዘዳግም ማለት ምን ማለት ነው? ድጋሚ ማለት ነው አይደለም? ስለዚህ ዘጸአት ላይ ያለው ነገር ነው የተደገመው። ስለዚህ በድጋሚ መጽሐፍ ላይ ምንድን ነው የሚለው? እንደገና ሄዱ። እንዴት ሄደው ነበር? የሄዱት በሞገስ ሄደው ነበር። እንዴት ሄደው ነበር? በማሸነፍ ሄደው ነበር። እንዴት ሄደው ነበር? ፈርዖንን በማናወጥ ሄደው ነበር። እንዴት ሄደው ነበር? ወርቅን ብርን በመበዝበዝ ሄደው ነበር። እንዴት ሄደው ነበር? ሰረገላና ጦሮችን ሁሉ በማንበርከክ ሄደው ነበር። እንደዚሁ እንደገና ትሄዳላችሁ። ኦ ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ይሄ ጉባኤ እንደገና ይሄዳል። አንዳንድ ጊዜ miracle ይረሳል። የትላንትና revival ይረሳል። የትላንትና የሆነ መልካም ነገሮች ይረሳሉ። እነዚህ ሰዎች ዘዳግም 1:26 ላይ ለ11 ዓመት እዛ ተራራ ላይ ተቀምጠው miracle ኡን ረሱት። የእግዚአብሔርን አደራረግ ረሱት። ከዛ እግዚአብሔር መጣና "You stayed long" አላቸው። ብዙ ቆይታችኋል። It is enough now አለ። በዚህ ተራራ የተቀመጣችሁት ይበቃል። በጌታ በኢየሱስ ስም በድህነት የተቀመጣችሁት ይበቃል። በሐዘን የተቀመጣችሁት ይበቃል። በመዘጋት የተቀመጣችሁት ይበቃል። በተስፋ መቁረጥ የተቀመጣችሁት ይበቃል። By the way፣ ቤተ ክርስቲያን ያለችው እግዚአብሔር የሚለው ልትል ነው። እግዚአብሔር በቃችሁ እንዳለ በቃ እንላለን በኢየሱስ ስም። አሜን ነው ወይ? አሜን ነው ወይ? አሮጌ ነገር ይዞ መሻገር ይፈልጋል? ያንን ነገር ይዞ መሻገር ይፈልጋል? The same life repeat ማድረግ የሚፈልግ ሰው አለ? የለም። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላቸዋል፣ በቃ። ሃሌሉያ። ምን አለ? በቃ። በቃ ብቻ ሳይሆን እንደገና ምን በሉ? ሁሁ ሃሌሉያ። እንደገና ካለ ይደገማል ማለት ነው። በጣም የምወደው ቃል አለ። መጽሐፈ መክብብ ምዕራፍ 3 ቁጥር 15 ላይ እግዚአብሔር ይላል፣ ከኔ ጋር አሁኑ፣ እግዚአብሔር ቀድሞ የነበረውን ነገር መልሶ ይሻዋል። ቀድሞ victory ካለ መልሶ ይሻዋል። ቀድሞ ውድቀት ካለ መልሶ አይሻውም። እግዚአብሔር ግን ቀድሞ የሰራው in his mind, in his blueprint ለህዝቡ የሰራው አስቀድሞ Genesis 26 ላይ ምንድነው አስቀድሞ የሰራው ነገር? ግዛ፣ ብዛ፣ ምድርን ሙላት፣ ተባረኩ አላቸው፣ ባረካቸው የሚል። ስለዚህ አስቀድሞ የነበረውን እግዚአብሔር መልሶ ይሻዋል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አስቀድሞ የማለላችሁን እንደገና በዚህ በ2018 መልሶ ይፈልገዋል። By the way፣ መልሼ እፈልገዋለሁ አይደለም፣ እናንተ አይደላችሁም የምትፈልጉት፣ ራሱ እግዚአብሔር ክብራችሁን ይፈልገዋል። Yes, we need it፣ እኛማ ያስፈልገናል። ግን እኛ ብቻ አይደለንም። ራሱ እግዚአብሔር ስለኛ ይመኘዋል፣ ስለኛ ይጠራዋል፣ ስለኛ ይስበዋል። አሜን ትላላችሁ። ለመሰላችሁ የእናንተ ሞገስ የእግዚአብሔር ክብር ነው። የእናንተ ማፍራት የእግዚአብሔር ክብር ነው።
ለዚህ ነው እኮ ሙሴ እንደዚህ ያለው፣ ይህንን ህዝብ ላጥፋውና አዲስ ህዝብ ልስጥ ሲለው ሙሴን አይደለም እግዚአብሔር አለው። በምድረ በዳ አምላካቸው ካስወጣቸው በኋላ አጠፋቸው ይሉሃል እና ለስምህ ጥሩ አይደለም፣ ለክብርህ ጥሩ አይደለም፣ ተው ሲለው እሺ አለ እግዚአብሔር። ኦ ለካ ለክብሬ ጥሩ አይደለም ህዝቤን ማጥፋት። ሙሴን ሰምቶታል። ስለዚህ የእኛ መጥፋት ለስሙ ክብር አይሆንም። የእኛ ድህነት፣ የእኛ ጨለማ፣ የእኛ በሽታ፣ የእኛ ሐዘን ለስሙ ክብር አይደለም። እስቲ አይደለም በሉ። እስቲ አይደለም በሉ። በእውነት እግዚአብሔር በሙሴ ምክር የሚመለስ አምላክ ነው? በእውነት እግዚአብሔር ሙሴ የሚመክረው አምላክ ነው? አይደለም። ግን ከሙሴ ጋር ተባብሮ የሚሰራ አምላክ ነው። ዛሬ እግዚአብሔር ከኔ ጋር ተባብሮ ይሰራል። እግዚአብሔር ሆይ ድህነት ለክብርህ አይመጥንም። እግዚአብሔር ሆይ ጨለማ ለክብርህ አይመጥንም። በሉት እስቲ አይመጥንም። In Jesus መዘጋት ለስሙ አይመጥንም። ስለዚህ አስወጣቸው፣ ባረካቸው፣ አዳናቸው፣ ከሲኦል አተረፋቸው። ግን ደግሞ church ውስጥ ዝም ብሎ ተዋቸው ትባላለህ እለዋለሁ። እኔም እንደ ሙሴ in Jesus mighty name እግዚአብሔር በረከትን ይለቃል። ስለዚህ እግዚአብሔር ምንድን ነበረ ያዘዘው? Destroyment ን፣ ማውደምን፣ ማጥፋትን። ይህንን ህዝብ ላጥፋው፣ እዚሁ ምድረ በዳ ላይ ልጨርሰው አድርጎትም ደግሞ ያውቃል። ላጥፋው ሲል አይ አታጥፋ አለ። ስለዚህ በሙሴ ምክር፣ በሙሴ intercession እግዚአብሔር okay በቃ ይቀጥሏል። በክርስቶስ ኢየሱስ ደም በመስቀሉ ላይ ስራ ከኔ ስብከት በሚበልጥ፣ ከኔ ቋንቋ በሚበልጥ በኢየሱስ ደም እግዚአብሔር ማጥፋትን ከልክሏል። እግዚአብሔር ጨለማን ከልክሏል። We have everlasting intercessor፣ የሚማልድልን፣ ስለኛ በአብ ፊት የሚቆም፣ no አይመጥንህም የእነሱ ድህነት የሚለው፣ ከእግዚአብሔር ጋር ስለኛ የሚያወራ አምላክ አለ። Glory to God፣ ሃሌሉያ። ስለዚህ የትላንትናው ቃል ምንድን ነበረ? እንደገና ኦ ሃሌሉያ። የዛሬው ደግሞ favor ይቀጥላል። እንዴት ደስ እያለኝ እንደዋለ ልነግራችሁ አልችልም። በጎናችሁ ያለውን ሰው ሳትጨብጡት ሞገስ ይቀጥላል በሉት እስቲ። ድገሙና ንገሩት። አሜን ነው ወይ? Favor remains, favor continues። እግዚአብሔር አምላክ የተባረከ ይሁን። ይቀጥላል ሞገስ። Glory to God። እንደዚህ እናንብብ። አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን፣ በዚህ ተራራ የተቀመጣችሁት በቃ፣ ተመልሳችሁ ተጓዙ፣ ወደ ተራራም ወደ አሞራውያን አገር፣ ወደ ድንበሮች ሁሉ፣ በአረባም በደጋውም በቆላውም በደቡብም ባህር ዳር ወዳሉ ወደ ከነዓናውያን ምድር፣ ወደ ሊባኖስ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ ሂዱ። ሃሌሉያ። ያስኬደናል። ዛሬ ማታ ይሄ ሞገስ ያስኬደናል። ይሄ anointing ያስኬደናል። ይሄ የእግዚአብሔር ቃል ያስኬደናል። ይሄ አሁን ያመንነው እምነት ያስኬደናል። ይሄ አሁን የምንሰማው የእግዚአብሔር ቃል ያስኬደናል። አሜን፣ ያስኬደናል። By the way ሂዱ order ብቻ አይደለም፣ command ብቻ አይደለም። ሂዱ power ነው። ሂድ ስትል እግሮችህ ራሱ መስማት ይጀምራሉ። Not ጆሮ፣ ጆሮ ብቻ አይደለም፣ ልብ ብቻ አይደለም። ሂድ የሚል የእግዚአብሔር ቃል ሲወጣ፣ ለዚህ ነው አልጋህን ተሸከምና ሂድ ሲለው የሚገርመው ትከሻው ራሱን የሰማው ለመሸከም ትከሻው በቃ ሂድ ካለ እግዚአብሔር ትሄዳለህ። ዛሬ ማታ በኢየሱስ ስም ሂድ ይልሃል። የሆነ ቦታ ላይ የሆነ level ላይ ትቀይራላችሁ። የሆነ ዓለም ውስጥ ትገባላችሁ። ዛሬ በጌታ በኢየሱስ ክርስቶስ ስም የመንቀሳቀስ ምሽታችን፣ spirit ኣችን ይንቀሳቀሳል፣ soul ኣችን ይንቀሳቀሳል፣ body ያችን ይንቀሳቀሳል፣ እምነታችን ይንቀሳቀሳል፣ even ጸሎታችን መንቀሳቀስ ይጀምራል። ስለዚህ እግዚአብሔር ያለው ነገር ምንድን ነው? ሂዱ፣ ሂዱ። ወዴት ነው ሂዱ ያላቸው? እንዲህ ይላል፣ ወደ አሞራውያን አገር ወደ ድንበሮቹም ሁሉ ይላል። አሞራውያን አገር። ዛሬ አንድ የምንመታው ነገር አሞራዊ መንፈስን ነው። አሜን። አሞራውያን፣ ወደ አሞራውያን ምድር ሂዱ አለ። ተቀምጠው የነበሩ ሰዎችን አሁን battle ውስጥ ሊያስገባቸው ነው። Warfare ውስጥ ሊያስገባቸው ነው። አሞራዊ ማለት ጉረኛ ማለት ነው። High esteem ያላቸው፣ ሌሎችን ሰዎች የሚያሳንስ ንግግር ያላቸው fault finder ኦች ናቸው። የፈለገ አሪፍ ሁን፣ የፈለገ ጥሩ ሰው ሁን፣ ጥሩነትህን ብቻ ሳይሆን የሚያዩት የሆነች ቀን እስክትሳሳት ድረስ የሚጠብቁና ተሳስተህ የተገኘ ዕለት በንግግራቸው የሚደበድቡ spirit ኦች ናቸው። አሞራዊ መንፈስ ይሄ ነው። እና ጉረኛ ሰውን አሳንሶ የሚያይ spirit ነው። ሰውን አሳንሶ የሚያይ spirit። አሁን ኢትዮጵያ ውስጥ public ላይ፣ የተለያዩ ሚዲያዎች ላይ የሚሰራው ይሄ አሞራዊ spirit ነው። ሰሞኑን አይታችኋል። ሚዲያ መዳን በጸጋ ነው፣ መዳን በጸጋ ነው። እንዴት እንደዚህ ታስተምራል? መዳን በጸጋ ነው፣ መዳን በጸጋ ነው። መዳን በጣም ሁሉም ሰው ችሎታውን እየገለጠ፣ ሁሉም ሰው ትምህርቱን እየገለጠ፣ ሁሉም ሰው እውቀቱን እየገለጠ፣ ሁሉም ሰው ቴዎሎጂውን እየገለጠ ወንድማቸውን አየር ላይ ይደበድቡት ነበር። If you understand something great፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል። ከእግዚአብሔር የተማረ ሰው ሰላም ነው የሚያመጣው። አየር ላይ ወንድሙን አይደበድብም። ተምረህ ወንድም የምትደበድብ ከሆነ እንደማማ ዝናሽ አልተማርክም፣ አልተማርክም፣ አታቅም። ምክንያቱም የትምህርታችን ጥግ ወንድምን protect ለማድረግ ካልቻለ፣ የእውቀታችን ልክ በጸጋ ነው። እንዴት እንደዚህ ባለ የእንትና ትምህርት ነው፣ የእንትና የዳርዊን philosophy ነው፣ የካልቪን philosophy ነው፣ የከበደ philosophy። ሁሉም ሰው አዋቂ። በጣም የታዘብኩትን ልንገራችሁ። ኢትዮጵያ ውስጥ እኛ ሰባኪዎች የምንናገር እንጂ የምንሰማ እንዳልሆነ፣ misconception ችግር እንዳለብን፣ misunderstanding ችግር እንዳለብን፣ misrepresentation ችግር እንዳለብን፣ misinterpretation ችግር እንዳለብን፣ ተርጉመን ነገሮችን እንዳልሆነ አድርገን ያንን ሰው ማደባየት ችግር እንዳለብን። አሞራዊ spirit፣ አሞራዊ spirit፣ አሞራዊ spirit ዝም ብሎ ይታገሳል። እስክትሳሳት ድረስ ይጠብቃል። የተሳሳትክ ዕለት እሱን አያደርግም፣ አያስኬድህም። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ቤተ ክርስቲያን መትቸዋል። በኢየሱስ ስም መትቸዋል። ስሳሳት የሚያጥበኝ ኢየሱስ ደም አለኝ። ስደክም የሚያቆመኝ ኢየሱስ አለኝ። ይህንን አሞራዊ spirit የምትመታው አምላክ ላይ በመታመን ነው። አምላክ ላይ በመታመን ነው። እግዚአብሔር ይባረክ። ምን ይላል የእግዚአብሔር ቃል? ምሳሌ 8:13 ላይ እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትና እብሪትን፣ ክፉ መንገድንም ጠማማውንም አፍ እጠላለሁ ይላል። ጠማማውንም አፍ፣ እስቲ በሉት፣ ጠማማውንም አፍ። By the way, Leviathan spirit፣ Leviathan spirit ሐሳብ ማጣመም አየር ላይ፣ idea ማጣመም አየር ላይ የሌዋታን የእባቡ spirit ነው። Genesis ም ላይ ሰዎችን የጣለው በዚህ ነው። አይ ትምህርቱ እንዲህ አይደለም፣ ፍሬውን ብትበሉ እንኳን አይ ምንም አትሆኑም፣ በእርግጥ እንትን አትሉም፣ ግን ይህን ፍሬ ብትበሉ እንደሱ ትሆናላችሁ የሚል wrong interpretation ሰጣቸው። ይሄ አጣማሚ spirit ወይም ደግሞ አሞራዊ spirit እዛም ሰርቷል። ከዛ ነው የወደቀው። ስለዚህ እግዚአብሔር አምላክ እንደዚህ አላቸው፣ ተነሱና ሂዱ። አሁን fight የምታደርጉት ከአሞራዊ spirit ጋር ነው። በናዝሬቱ በኢየሱስ ስም ያሳነሳችሁ ማነስ ይጀምራል ዛሬ ነው። እመኑኝ፣ ያሳነሳችሁ ማነስ ይጀምራል። አትችልም ያላችሁ ራሱ መድቀቅ ይጀምራል። አይከናወንልህም ያላችሁ፣ በድካማችሁ የፈረደባችሁ መንፈስ በጌታ በኢየሱስ ስም የተመታ ይሆናል ዛሬ ማታ። Judgmental spirit፣ አሞራዊ spirit እንደዛ። By the way፣ እግዚአብሔርም ይህንን ስለሚያውቅ በመስዋዕት አድቆታል ይህንን አሞራዊ spirit። አሁንም ማነብላችሁ ዘዳግም ቁጥር 6ን ነው የማነብላችሁ ያለሁት። ዘፍጥረት 15ን እባካችሁ ሄደን እናንብበው። እስቲ መጽሐፍ ቅዱስን የያዛችሁ ይህንን አብረን ማንበብ አለብን። ከምነግራችሁ ብናነበው ይሻላል። ሬፓሳታላባያ ዘፍጥረት ምዕራፍ 15 ቁጥር 14፣ ከ13 ጀምሮ ያለውን አነበዋለሁ።
Or ከ12 ሙሉ ሐሳቡን እንድናገኘው። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆ ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ ምን እላለሁ? እፈርዳለሁ። ከዚያ በኋላ በብዙ ከብት ወይም ደግሞ እንዲህ ይለዋለሁ፣ በብዙ ሀብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። እንግሊዘኛው እንደዚህ ይለዋል፣ አሞራውያንን ገና አልተበቀልኩምና። ስለዚህ እግዚአብሔር መበቀል የሚፈልገው የሆነ spirit አለ። በዚህ በዘዳግም 1:26 ላይ 11 ዓመት ተራራው አካባቢ ካረፉ በኋላ፣ እግዚአብሔር ይበቃችኋል ካላቸው በኋላ፣ እንደገና ሂዱ ካላቸው በኋላ የሚያስታውሳቸው ነገር ምንድን ነው? ፈርዖንን እንዲመቱ ካደረገ፣ ያንን የማሸነፍ memory አእምሯቸው ውስጥ ካስቀመጠ በኋላ ሌላ የሚመታ አለ። In other words እነዚህን ዘዳግም 1:6 ላይ የሚያንቀሳቅሳቸው አዲስ ኔሽኖች ለመጨረሻ ዘመን የተቀመጡ የተሳሉ weapon ኦች ናቸው። ለመጨረሻ ዘመን የተቀመጡ ጀነሬሽኖች ናቸው። የመጨረሻውን የእግዚአብሔርንና የእግዚአብሔርን ሕዝብ ጠላቶች የሚመቱ ናቸው። ቀኝ እጆቻችሁን አንሱ። እግዚአብሔር በዚህ በመጨረሻ ዘመን የመጨረሻውን ጠላት እንድትመቱት ያደርጋችኋል። አሜን ብለህ ተቀበለኝ። በዚህ በመጨረሻው ዘመን የእግዚአብሔርንም የራስህንም ጠላት ትመታቸዋለህ። ይሄ ጠላት blocker ነው። Block ያደርጋል፣ እንዳታልፍ ያደርጋል፣ አትችልም ይልሃል። In the name of Jesus, you are now rising። አሁን ተነስተሃል፣ አሁን ተቀብተሃል፣ አሁን ሂድ ተብለሃል፣ አሁን እኔ ካንተ ጋር ነኝ ተብለሃል። በጌታ በኢየሱስ ስም block የሚያደርግህን ትመተዋል፣ የሚያደናቅፍህን ትመተዋል፣ ፊት የቆመውን ትመተዋል። ዛሬ በጌታ በኢየሱስ ስም አሸንፈህ ትወጣለህ። ሃሌሉያ። እንደነገርኳችሁ እግዚአብሔር order ነው የሰጠው። ዘዳግም 1:6 ላይ command ነው ያደረገው። ሂዱ፣ ተጓዙ፣ ተንቀሳቀሱ የሚል command ነው። Before the command Genesis 15 ላይ አሁን ያነበብኩላችሁ ላይ አብርሃም መስዋዕትን ሰዋ። ከባድ እንቅልፍ ጣለበት። አብርሃም ወደቀ በጨለማና በከባድ እንቅልፍ። In other way በአዲስ ኪዳን አብርሃም ሞተ። ከባዱ እንቅልፍ፣ ከባዱ ጨለማ፣ የሰው ልጅ የሚያልፍበት ጨለማ የሰው ልጅ የሚሞትበትን ሞት represent ያደርጋል። አብርሃም ከባድ እንቅልፍ ወደቀበት፣ ሞተ ነው ትርጉሙ። ጨለማ ወደቀበት ይላል። ከዚያ በኋላ በጨለማ ውስጥ የተሰዋ አንድ ፍሪዳ አለ። በዚያ መስዋዕት፣ ያንን መስዋዕት ሲያይ እግዚአብሔር እንዲህ ብሎ ማለ፣ አሞራውያንን ታስወጣቸዋለህ። መስዋዕቱ ላይ already አሞራዊው ተመቷል። ማን ነው የሚሰማኝ? መስቀሉ ላይ አሞራዊው ተመቷል። ሬካታ ሳፕራዲያ ላባ መስቀሉ ላይ ነው የተመታው። ዛሬ ሲናገርህ አይደለም። ዛሬ ትወጣለህ ሲልህ አይደለም። ዛሬ ታልፋለህ ሲልህ አይደለም። መስዋዕቱን እግዚአብሔር ካየ በኋላ እንደዚህ አለው፣ በዚህ መስዋዕት ምክንያት አሞራዊውን እመታዋለሁ፣ እበቀለዋለሁ አለ። በፈሰሰልን በክርስቶስ ኢየሱስ ደም፣ በሞተልን በተሰዋልን በጌታ በኢየሱስ መስዋዕት አላሳልፍ ያለን ይመታል። አላስኬድ ያለን ይመታል። ሃሌሉያ። You are free። ተቀመጡ። የሚያሳንስ መንፈስ ተመቷል። መቼ? ዘፍጥረት 12 ላይ። እኔ እመኑኝ ገና እስራኤል አሞራዊ ማን ነው? ምን ያክላሉ? By the way አሞራውያኖች ባቢሎን የምትባለውን በዓለም ላይ the most powerful empire የገነቡ አሞራውያኖች ናቸው። Mind በጣም አደገኞች ናቸው። Thought ህን ዱቄት ነው የሚያደርጉት። ምንም አይነት ነገር በ speech ኣቸው damage ያደርጋሉ፣ destroy ያደርጋሉ። ብዙ እስራኤልን የደበደበች ባቢሎን የምትባል ከተማ የተሰራችው በዚህ spirit ነው። በመናገር ነው collapse የሚያደርጉ።
እግዚአብሔር ሂዱ ሲላቸው እነዚህ አሞራውያኖች ምንድን ናቸው? Giant ናቸው። በጣም intellectual ናቸው። አስቀድመው የሚያዩ ናቸው። Even በ military ደረጃ ራሱ በዓለም the scariest አስፈሪ army የገነቡ ሰዎች ናቸው። እግዚአብሔር እንደዚህ አላቸው፣ ወደ አሞራዊው ሂዱ፣ እናንተ ገና ሳትፈጠሩ ከ450 ዓመት በፊት በመስዋዕት ጨፍልቄያቸዋለሁ። ሮዶሳ ካባጋያ። I don't care how dangerous my enemy is። ጠላቴ የቱንም ያክል አደገኛ ይሁን ተጨፍልቆልኝ ነው መንገድ የጀመርኩት። ልመታው አይደለም የምሄደው። ባካችሁ እስቲ አሜን በሉ እስቲ። እስራኤል መንገድ የጀመረው አሁን ሊመታቸው አይደለም። Already መስዋዕቱ ላይ እግዚአብሔር መቷቸዋል። ሬካሳላባያ። አሁን የምዋጋ እኔ አይደለሁም። አሁን የምኖር እኔ አይደለሁም። በእኔ የሚኖር ክርስቶስ ነው። አሁን የምኖር እኔ አይደለሁም። በእኔ የሚኖር ክርስቶስ ነው። መቶልኛል ጠላቴን፣ ሰብሮልኛል ጠላቴን። ሬካሳላባጋዳሳታ። አልጸለይክም፣ don't worry። አልበረታም፣ don't worry። እንደ ትላንትናው revival ውስጥ አይደለም፣ don't worry። መስዋዕቱ ላይ ተቀጥቅጧል ጠላት ሆረ። ኦ ሃሌሉያ! ተቀመጡልኝ። God bless you. There is the spirit of God. ሁለተኛው spirit የከነአን spirit ነው። የከነዓናውያን መንፈስ። እነሱ ደግሞ ደጆችን የሚዘጉ ናቸው። በጣም የሚገርመው ደጅ ሲዘጋ ከባድ የሆነ treasure፣ ከባድ የሆነ financial freedom ከኋላ ደብቆ ነው በሩን የሚዘጋብ። ከነአን ማለት እኔ በጣም አዝናለሁ ለአዲስ ኪዳን ተማሪዎችና አስተማሪዎች። ከነአን by the way the land of finance ነው። ከነአን የ finance land ነው። እግዚአብሔር ህዝቡን የመራው ወዴት ነው? ወደ ከነአን ትገባላችሁ ነው ያለው። ከነአን ምንድን ነው? ፍሬ የሞላበት። የምን ፍሬ? የመናፈሻ አይደለም፣ የሚበላ ፍሬ የሞላበት። By the way, it is your choice። ለምን መሰለ? 12ቱም ሰዎች ፍሬ ተሸክመው ወደ ሙሴ መጡ። 12ቱም ሰላዮች ፍሬውን ተሸክመው መጡና ፍሬውን እየበሉት ማለት ነው። እግዚአብሔር ፍሬ እንዳለ አሳይቷቸዋል። የሚበላ እንዳለ፣ ሀብት እንዳለ አሳይቷቸዋል። 10ሩ ፍሬው አይደለም የገደላቸው፣ ፍሬውን ለመብላት ያላቸው tendency፣ ያላቸው የእምነት ማጣት ምድረ በዳ ላይ ያስቀራቸው። ሁለቱ ፍሬውን እየበሉት ይሄንን የበላነውን ፍሬ ገብተን ደግሞ እንበላዋለን ብለው አመኑ። በናዝሬቱ በኢየሱስ ክርስቶስ ስም I am giving you the fruit right now። ሳትገባ በፊት fruit ኡን እየሰጠው ነው። በእግዚአብሔር ቃል እየሰጠው ነው። እመነኝ፣ ከነአን የ fruit ሀገር ነው። የ financial ሀገር ነው። በዚህ በ2018 in the name of Jesus የምጸልየው ከባድ financial breakthrough ውስጥ ትገባላችሁ። ኢየሱስ ክርስቶስ ጌታ ነው። ውጡ ወደ ሁለት ሀገሮች። አሞራዊ ምንድን ነው? አቅላይ spirit ነው። አቅላይ spirit። እስቲ እንዲህ እንዲህ ብለህ shake አድርጉት። ይሄ የሚያቀል spirit value shake አድርጉ ልብሳችሁን በጌታ በኢየሱስ ስም። Shake it, shake it። የሚያቀልህን፣ value የለህም የሚልህን፣ አትችልም የሚልህን፣ አይሆንም የሚልህን፣ አይከናወንልህም የሚልህን shake it in the name of Jesus. Shake it right now. ሃሌሉያ። Shake it. ይሳካልኛል፣ ይሆንልኛል፣ እሰፋለሁ፣ አብባለሁ፣ በፍሬ ምድርን እሞላለሁ፣ ይቻለኛል። የእግዚአብሔር ጸጋ ከኔ ጋራ ነው። ሃሌሉያ። ስለዚህ ይሄ የነገርኳችሁ ጉዞ በ command ብቻ የተጀመረ ሳይሆን በሞቱ በ sacrifice የተጀመረ ጉዞ ነው። ዘፍጥረት 15 ላይ የተሰዋ ነገር አለ። እግዚአብሔር ያሸተተው ነገር አለ። ምን አለው ለአብርሃም? አብርሃም እኮ ወድቋል፣ ሞቷል፣ ጨለማ ወድቆበታል። ስለዛ መስዋዕት ልንገራችሁ ጥቂት። መስዋዕት በሁለት ሰዎች መካከል የሚደረግ ስምምነት ነው። It's a deal። እና ሁለቱም መሰዊያ መሃላቸው ካደረጉ በኋላ መስዋዕቱን ለሁለት ወገቡ ላይ ይሰነጥቁትና እንደዚህ ብለው ይሻገሩታል።
The rivers፣ አንደኛው ወደዚህ፣ አንደኛው ወደዚህ። ከዚያ በኋላ ማናቸውንም መሐላዎች ይማማሏቸዋል። አብርሃም ግን አልማለም። የማለው እግዚአብሔር ብቻ ነው። በሁለት ሰዎች መካከል የአንደኛው መሐላ ከሌለ መሐላው ውድቅ ነው። ስለዚህ አብርሃም መማል አልቻለም። ለምን? Salvation የሚያመጣ መሐላ አብርሃም የለውም። Salvation የሚያመጣ መሐላ ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻውን ከመስዋዕቱ ጋር ማለ። የማንን ጨምሮ? የአብርሃምንም ጨምሮ ማለ። ስለዚህ deal is over አለ። ሃሌሉያ። አልቻለም፣ ወድቋል ሰውየው። አልማለም። አመልክሃለሁ፣ እሰዋልሃለሁ፣ አስራቴን እሰጣለሁ፣ በኩራቴን እሰጣለሁ ብሎ አልማለም። ሳይምል ግን victory ተሰጠው። መቼ ነው አንተ መስቀሉ ላይ የማልከው? መቼ ነው ያዋጣኸው salvation ላይ? መቼ ነው አንተ contribute ያደረግከው? መቼም አላደረክም። እግዚአብሔር በቀራንዮ በክርስቶስ ኢየሱስ ስለ አንተ ደህንነት ማለ። ሃሌሉያ። ለዚህ ነው እነዚህን የዘዳግም ሰዎችን እንደዚህ አላቸው፣ ወደ አሞራዊ ግቡ አለ። ለምንድን ነው የምንገባው? Because ስለማልኩ። አሁን ወደ 2018 ትገባላችሁ። ለምን? እግዚአብሔር ምሎላችኋል። ትገባላችሁ። ወደ በረከት ግቡ። ለምን? ስለማለ። ሃሌሉያ። አንዳንድ ሰው ታውቃላችሁ፣ አንዳንድ ሰው ይመጣና እንደዚህ ይለኛል፣ ፓስተርዬ እኔ ቢኖረኝ በቃ ለጌታ ቤት 10,000 እዚህ ጋር አድርጎ ነው የሚያወራኝ። አንዳንዱ ለጌታ ቤት እኔ እንጃ ምናምን፣ አንተ መቼም አታደርግም። Believe me፣ ለምን መሰለህ? የ kingdom ስራ፣ የእግዚአብሔር ስራ በአንተ passion የሚጀመር አይደለም። እራሱ እግዚአብሔር ይጀምረዋል፣ እራሱ እግዚአብሔር ይጨርሰዋል። አንተ የተጠራኸው በክርስቶስ ኢየሱስ የተጀመረውን ስራ አሜን ብለህ ብቻ እንድትቀበል ነው። አንድ ሰው ይጮህና አሜን ብያለሁ ይበል እስቲ። በሉ እስቲ አሜን ብያለሁ። እስቲ አሜን ብያለሁ። የመጨረሻውን አንድ ነገር ልንገራችሁ። ስለዚህ እግዚአብሔር ሂዱ ያላቸው የት ነው? Final destination ኣቸው የት ነው? ከነአን። እስቲ ከነአን በሉና ጩ። The place of financial, the place of breakthrough, more than anything ደግሞ it is the place of rest ነው። የእረፍት ምድር ነው። ሃሌሉያ። ማሩን እንተወው፣ እሺ በቃ የምትቃወም እኮ ወተቱን እንተወው። It is the place of rest። አንተ ኦ ሃሌሉያ። እኔ ልንገራችሁ፣ በጤንነት ያሳርፋችኋል፣ በ financial ያሳርፋል። እና እረፍት የተባለው ምንድን ነው? መዝሙር እኮ አይደለም። እረፍት የተባለው practical ነው። Financially አርፋለሁ። በቃ እግዚአብሔር የተመሰገነ ይሁን። በ marriage አርፋለሁ፣ በ personal ህይወቴ አርፋለሁ፣ በአይምሮዬ አርፋለሁ፣ በመንፈሴ አርፋለሁ። Holistic የሆነ rest ያገኘኛል። ሁለንተናዊ እረፍት። ሃሌሉያ ሃሌሉያ። ሰንበት እግዚአብሔር ወደ ቀደሳት ወደዛች እረፍት አስገባቸው። ኦ ሃሌሉያ። ስለዚህ በዚህ በ2018 እግዚአብሔር አምላክ እረፍት አለው። እግዚአብሔር አምላክ እረፍት አለው። የመጨረሻ ነገሩን ልንገራችሁና ልጨርስ። እነዚህ አሞራውያንና ከነዓናውያን ከእስራኤል ሰዎች ፊት ለፊት አሉ። እነሱን የግድ overcome ማድረግ አለባቸው። እነሱን የግድ ማሸነፍ አለባቸው። የሚያሸንፉት ባላቸው ጥረት አይደለም፣ ባላቸው ጉልበት አይደለም። ሁለተኛ አንድ word ሰጥቷቸዋል እግዚአብሔር። አብርሃምን ዘፍጥረት 12 ላይ ጠራውና እንደዚህ አለው፣ እባርክሃለሁ፣ የሚረግሙህን ምን እላቸዋለሁ? እረግማቸዋለሁ። So include የሚያደርገው አሞራዊውንም ነው። ሊረግም ከተነሳ ይረገማል። ሊባርክ የሚመጣውን ይባርከዋል። አልቆ ነው ጉዟቸው የተጀመረው። ይኸው በናዝሬቱ በኢየሱስ ስም በመሐላ አልቋል። ሃሌሉያ። Look፣ በመጀመሪያ ምንድን ነበር ይላል የእግዚአብሔር ቃል። ቃል እስቲ በሉ እስቲ በመጀመሪያ ምንድን ነበር? ዘፍጥረት ላይ ቃል ነው የነበረው። እባርካለሁ የሚል ቃል ነው የነበረው ለእስራኤል። ከዛ ቃል ደግሞ ምን ሆነ ይላል? ቃልም ስጋ ሆነ አይልም እንዴ? ጸጋና እውነትን ተሞልቶ በእኛ አደረ አይልም? ስለዚህ ዘፍጥረት 15 ላይ ያ እባርክሃለሁ የሚለው ቃል በመስዋዕት ስጋ ሆነ።
ሬባሳላዳጋሳካያ። ዘዳግም ላይ ደግሞ ህዝቡ practically መራመድ ጀመረ። በጌታ በኢየሱስ ክርስቶስ ስም ቃላችሁ ስጋ ለብሷል። Promise ኣችሁ ስጋ ለብሷል። የተስፋ ቃላችሁ ስጋ ለብሷል። ሃሌሉያ! አንተ የተባልከው ቃሉንም ስጋ ሆኖ የተገለጠውንም revelation ተቀበል ነው የተባልከው። Glory to God። እስቲ ሁላችሁም ቁሙ። በጎናችሁ ያለውን ሰው ዛሬ ማታ በሉት፣ መስዋዕት ተሰውቶልሃል። ደስ እያለህ ያለ ፍርሃት ሂድ። ቃል አለህ በሉት፣ ተስፋ አለህ በሉት፣ እግዚአብሔር በሉት ቀድሞ አዘጋጅቶልሃል። ልታሸንፍ አይደለም የምትሄደው በሉት፣ አሸንፈህ ነው የምትሄዱት በሉት። ሃሌሉያ፣ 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 ሃሌሉያ። ጠላቶቻችን ተሸንፈዋል። ጠላቶቻችን ተሸንፈዋል። ጠላቶቻችን ተሸንፈዋል። ሁል ጊዜ ስናገረው ደስ ይለኛል፣ እደግመዋለሁ። ዳዊት ጎልያድን ሲዝትበት እንደዚህ አለው፣ ዛሬ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ከዚያስ በኋላ አንገትህንም ከላይ ላይ አነሰዋለሁ፣ ስጋንም ለአሞራዎች እሰጠዋለሁ ይላል። ዳዊት ሰይፍ አልያዘም፣ ጠጠር ነው የያዘው። በጠጠር ነው ስለ መቁረጥ ያወራው። ገና ሳይቆርጥ፣ ገና ምንም ሳይዝ የሚያወራው ከባድ ነገር ነው። በናዝሬቱ በኢየሱስ ክርስቶስ ያለህን አትይ፣ እግዚአብሔር ካንተ ጋር ሆኗል። ከፍ ያለ ነገር ማውራት ጀምር። የላቀ ነገር ማውራት ጀምር። Already ጎልያድን ዘርሮ አይቶት ነው ጦርነት የጀመረው። ከዛ ምን አለ? ይሄ ጦርነት አለው በእኔና በአንተ መሃል ያለ ጦርነት አይደለም። ይሄ ጦርነት በእስራኤል ዘንድ እግዚአብሔር የሚባል አምላክ እንዳለ እንድታውቅ ነው አለ። ይሄ blessing በእኛና በእግዚአብሔር መካከል አምላክ እንዳለ የሚታወቅ ነው። እኔ ዛሬ ማታን እንደዚህ እላለሁ፣ የእናንተ መባረክ የእግዚአብሔርን ሕልውና ያሳያል። የእግዚአብሔርን ሕልውና ያሳያል። የእናንተ breakthrough የእግዚአብሔርን ሕልውና ያሳያል አለው። ዳዊት እንደዚህ አለው፣ ይሄ ጦርነት it's not about me and you, it's all about God። ከእኛ ጋር ያለው እግዚአብሔር እንዲታወቅ ይሄ ይሆናል። የመጨረሻውን ጠላት በእናንተ መበቀል ይጀምራል። ምናልባት ብዙዎቻችሁ ህይወታችሁን ስታዩ በእኔ ልትሉ ትችላላችሁ። ጠላትም መጥቶ ማለት ነው በአንተ እንኳን አይመስለኝም ሊልህ ይችላል። ያንተ victory የጀመረው አንተ የገሰጽክለት አይደለም። ያንተ victory የተጀመረው ኢየሱስ ክርስቶስ መስዋዕት ሆኖ የቀረበለት ነው። ከዚያ በላይ ጠላትን የገሰጸ ተግባር የለም። ከቋንቋ በላይ፣ ከድምፅ በላይ ዲያብሎስን ለአንዴና ለዘላለም የመታው መስዋዕቱ ነው። ስለዚህ እንደዚህ አላቸው፣ ሂዱ። ለምን? Favor ይቀጥላል። ሃሌሉያ። ሂዱ። ምን ይቀጥላል? Favor ይቀጥላል። በሞቱ የመጣ አንድ ነገር አለ። ምንድን ነው በሞቱ የመጣው? በሞቱ የመጣው ጸጋ ይባላል። Grace ይባላል። Grace የማትችለው እንድትችል ያደርጋል። ያልሄድክበትን መንገድ እንድትሄድበት ያደርጋል። Grace ከ self righteous spirit ያወጣሃል። Grace ከዚህ በፊት ያልነካቸውን ድንበሮችና ከተማዎች እንድትወርስ ያደርጋል። By the way, አሞራዊ የስሙ ትርጉም highlanders ወይም high hill ማለት ነው፣ ከፍተኞች ማለት ነው። ስለዚህ እግዚአብሔር ዛሬ ማታ ከፍተኞች ላይ ትወጣላችሁ ይላችሁ። ከፍተኞችን ትረግጣላችሁ ይላል። ከፍተኞችን ትረግጣቸዋለህ ይላል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እባብና ጊንጡን ትረግጣቸዋለህ፣ በጠላቶች ከፍታ ላይ ምን ትላለህ ይላል፣ ትቆማለህ ይላል፣ ትጫማለህ ይላል። ስለዚህ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም መጫማት ይሆንላችኋል። ከፍታን መርገጥ ይሆንላችኋል። ከፍታን መውሰድ ይሆንላችኋል። አሞራዊው ከበታችህ ይሆናል። አሞራዊው ከበታችህ ይሆናል። የእግዚአብሔር ቃል እንዲህ ይላል፣ በላይ እንጂ በታች አትሆንም፣ ራስ እንጂ ጅራት፣ ከፊት እንጂ ከኋላ። ሃሌሉያ! እስቲ ከፊት ነኝ በሉ እስቲ፣ በላይ ነኝ በሉ እስቲ፣ በከፍታ ነኝ በሉ እስቲ። In Jesus' mighty name ይሄ ሆኖላችኋል።
ሂዱ ይላቸዋል እግዚአብሔር። አሸንፉ ይላቸዋል እግዚአብሔር። In Jesus' mighty name, ሃሌሉያ።